አሁን ለቤተሰቦቻችን ያለምንም ውሸት በልጅነታችን ማን ነበር ኪሩቤል ነው ሱራፌል ነው አስቸጋሪ? ስለዚህ ዛሬ አንድ ትልቅ ስጦታ አዘጋጅተንላችኋል።
ምንድን ነው እሱ?
ይሄ ደግሞ ለማዘር ለወይዘሮ ሙሉ።
ኪሩቤል አይደለም። በምን አወቅሽ? እንደዛው አይደለ እያየሽ ነበር።
እንኳን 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 አደረሳችሁ ብለናል ቤተሰቦቻችን፣ የምንወዳችሁ የምናከብራችሁ በመላው ዓለም የምትገኙ ከሰሜን ምዕራብ፣ ሰሜን ምስራቅ፣ ሰሜን ምዕራብ፣ ምስራቅ ምዕራብ፣
ምዕራብ ምስራቅ ምዕራብ ሰሜን ደቡብ ደቡብ ረሳ።
ሰሜን ደቡብ ምስራቅ ምዕራብ የምትገኙ ቤተሰቦቻችን እንዴት ናችሁ?
ደህና ናቸው? እንዴት ናችሁ? እንኳን ለጥምቀት በዓል በሰላም አደረሳችሁ። መቼም የሆነ ነገር ተጠራጥራላችሁ ብለን ነው እንደዚህ ፏ ስንል።
እንደዚህ ሀገር ልብስ ለብሰን ስታዩን እንግዲህ የሆነ ነገር ጠርጥራችኋል አይደለ? ምንድነው በዓሉ? ዛሬ ጥምቀት ነው። እንግዲህ ፏ ብለን አይታችሁናል። እንዴት ነው አለባበሳችን? ፏ ብልጭ ብለናል። እንዴት ነው ሁላችሁም ጋር በዓል እንዴት ነው? በደንብ እየተከበረ ነው ወይ? እስቲ ያለውን ድባብ፣ በየአካባቢያቸው ያለውን ድባብ፣ ውጭ ሀገር ያላችሁም ውጭ ሀገር ያለውን ድባብ comment section ላይ ጻፉልን።
ያው እንግዲህ ዛሬ የተገናኘ ነው እንደዚህ ፏ ብለን መቼም ለትልቅ ነገር እንደሆነ ታውቃላችሁ። ያው thumbnail ላይ አይታችኋል። ዛሬ እንግዲህ በጣም የምንወዳቸውን የምናከብራቸውን እንግዲህ ከልጅነት እስከ እውቀት ድረስ አስተምረው አሁን ላለንበት ደረጃ ያበቁንን እናትና አባታችንን እናስተዋውቃቸዋለን ማለት ነው። ስለዚህ ማስተዋወቅ ዛሬ የማስተዋወቅ ፕሮግራም ነው። በጣም እንደምትወዷቸው ተስፋ እናደርጋለን mother ና father ን እና ደግሞ የተለየ ቆንጆ gift ደግሞ ልንሰጣቸው አስበናል። ቤተሰቦች ያው እንግዲህ ደስ እንደሚላቸው ተስፋ አደርጋለሁ።
አዎ፣ በጣም ነው ደስ የሚላቸው። እኛ ይሄንን gift ያሰብነው ምንድን ነው፣ ለቤተሰብ ትንሿም ነገር ታስደስታለች ታውቁታላችሁ። ነገር ግን አመት በዓልን ደግሞ depend አድርገን አንዳንድ ነገሮችን ስናረግ ሁሌ ደስተኛ ናቸው እና ይህንን ነገር ስላስተዋልን ዛሬ ለምን ለበዓል surprise አናረጋቸውም በሚል አንድ ቅን የዩቲዩባችን ቤተሰብ የሆነች ልጅ እንግዲህ father ና mother ን ለምን ስጦታ ሰጥተን አብረን surprise አናረጋቸውም ብላን እንግዲህ አብረን ተዘጋጅተናል ማለት ነው። እንግዲህ ቤተሰቦቻችን እንግዲህ ሁሌ ጥምቀትን ስታከብሩ የሚያጋጥማችሁ አጋጣሚ ሊኖር ይችላል። እንግዲህ comment section ላይ ወገብሽን በሎሚ ተመተሽ ወገብሽ ታሞ የነበርሽ ሴት እንግዲህ comment section ላይ እናንተን ማየት እንፈልጋለን። አጋጣሚያችሁን በዛው እየጻፋችሁ plus ደግሞ ለእናትና ለአባታችሁ ያላችሁን ፍቅርና ስሜት በዛው እየገለጻችሁላቸው ለራሳችሁ ቤተሰቦች ማለት ነው። ለእኛም ቤተሰቦች ያላችሁን አመለካከት ፍቅር እስቲ በዛው እንድትገልጹልን እንፈልጋለን ቤተሰቦቻችን።
እንግዲህ ቤተሰቦች የዛሬው አሸላሚ ጥያቄ የሚሆነው ቤተሰቦቻችን እንግዲህ ቆንጆ gift እንሰጣችኋለን። ለእናንተም ቆንጆ gift አዘጋጅተናል የጥምቀት የሚሆን። የዛሬው ጥያቄ ምንድን ነው የሚሆነው? እንግዲህ ቪዲዮ ላይ እንዳያችሁን እስካሁን ስማችንን አልተናገርንም። ኪራና ሱራ እንደሆንን ብቻ ነው የምታውቁት። ስለዚህ አረንጓዴና ቀይ አገር ልብስ ነው ያደረግነው። እስኪ አረንጓዴ ያደረገው ማን ነው? ቀይ ያደረገው ማን ነው? ይህንን በቆንጆ comment አያይዞ comment ያደረገልን ሰው የዛሬው ቪዲዮ አሸናፊ ይሆናል ማለት ነው።
አዎ፣ ስለዚህ comment ማድረግ ያሸልማችኋል ማለት ነው። ቤተሰቦች እንግዲህ ዛሬ እንዳልናችሁ ደስ የሚል ቪዲዮ ነው። እስከ መጨረሻው ድረስ እናንተን ማየት እንፈልጋለን። እንግዲህ ከእናንተ የሚጠበቀው ይህንን ቪዲዮ ማየት ስትጀምሩ like፣ subscribe ያላረጋችሁ ካላችሁ ደግሞ subscribe አድርጋችሁ ጀምሩ። ቪዲዮ ደግሞ ከተመቻችሁ መጨረሻ ላይ እንግዲህ ሁላችሁም share እንድታደርጉ እንፈልጋለን ማለት ነው። ቤተሰቦቻችን የቁመታችን መለየት የቦታው ከፍታና ዝቅታ ነው። አሁን በዚህ በኩል ስንሆን አያችሁ ቁመታችንን አዎ፣ ስለዚህ ቁመቱ አጭሩ ያጠረ ምናምን እንዳይመስላችሁ።
አሁን እኩል ሆነ።
ስለዚህ ወደ ቪዲዮ እንጋብዛችኋለን። የትም እንዳትሄዱብን። የውብ ንክር ዲዛይን ይባላሉ። አያት ወደ 72 ሜጃ መንገድ ላይ ያገኟቸዋል። ፋያ ካፌ ያለበት አንደኛ ፎቅ ላይ የሚገራርሙ የጎንደር፣ የጎጃም፣ ኢትዮጵያ ውስጥ ያሉ በጠቅላላ ሀገር ልብሶችን ይሰራሉ ቆንጆ አድርገው እና ቤተሰቦቻችንን surprise እናርገላችሁ አሉን። እኛም ደስ ብሎን እዛ ሄደን እንግዲህ confuse እየሆንን ነው ለመምረጥ እዚህ ጋር ተቸግረናል። እንግዲህ ለ mother ም የትኛውን ሀገር ልብስ እንደምንመርጥላት በጣም ግራ ተጋብተን ነበር። ግን በመጨረሻ ወስነን ቀጥ ብለን ወደ ቤት ሄደን ማለት ነው። ቤተሰቦቻችን መተናል መተናል። ቤተሰቦች እንዴት ናችሁ? ተገዝቷል። እንግዲህ እንዳያችሁት የውብ ንክር፣ የውብ ንክር ስሙ ራሱ እንዴት ደስ እንደሚል፣ የውብ ንክር ስፌት and design ይባላሉ። በጣም የሚገርሙ ናቸው። ቤታቸውንም እንዳያችሁት የጎንደር፣ የጎጃም፣ የትግራይ የተለያዩ አልባሳት አዎ፣ ንጹህ ፈትል ያላቸው ናቸው።
ንጹህ ፈትል ነው።
የጎንደር፣ የጎጃም፣ የትግራይ እና ሙሉ ኢትዮጵያ አልባሳት እዛ ማግኘት ይችላሉ። እንግዲህ ዛሬ father ና mother ን ቀድመን ገብተን እየጠበቅናቸው ነው። የሆነ የሄዱበት ቦታ አለ። እስከሚመለሱ ድረስ እየጠበቅናቸው ነው። እንግዲህ ደስ ይላቸዋል ብለን እናስባለን። የትኛውን ልብስ እንደመረጥን ግን አላያችሁትም። የትኛውን ልብስ መርጠን እንደገዛንም አላያችሁትም። ስለዚህ የትኛውን ልብስ እንደመረጥን እነሱ ደግሞ ለብሰውት ያለውን ነገር አንድ ላይ እናሳያችኋለን። በዛው ለእናንተ ለምንወዳችሁ ውድ ቤተሰቦቻችን እናትና አባታችንንም ዛሬ ለመጀመሪያ ጊዜ የምናስተዋውቅበት ቀን ነው ማለት ነው።
እንግዲህ ቤተሰቦች እየመጡ ነው። እንግዲህ የት እንደሄዱ አላወቅንም። ወጣ ብለዋል። እኛ ግን already ገብተን gift ኡን አዘጋጅተን ያው እየጠበቅናቸው ነው ያለ ነው። ያው እንግዲህ gift ኡን ሲቀበሉ ምን አይነት reaction ያሳያሉ፣ ምን ይላሉ የሚለውን እንግዲህ እኛም ለማየት ልክ እንደናንተ ጓጉተናል። ቤተሰቦች ደግሞ የምንነጋገራቸውም ነገር የምናነጋግራቸው የምናወራቸውን ቤተሰቦቻችን ደግሞ ከእናንተ ጋር የሚተዋወቁ ይሆናል በዚህ ቪዲዮ።
ስለዚህ ይሄንን ቪዲዮ ቤተሰቦች እንግዲህ ቪዲዮን ያዩታል። ስለዚህ በጣም ብዙ ሺህ ሰው ነው ይህንን ቪዲዮ ማየት ያለበት። ስለዚህ አደራ share፣ like፣ subscribe እንዳይረሳ። ትንሽ ቆይቶብናል፣ እንደውልላችኋለን። አሁን ሲመጡ ወደ ቪዲዮ እንገባለን ማለት ነው። የትም እንዳትሄዱብን። መጥተዋል፣ መጥተዋል።
እንዴ አላችሁ እንዴ?
ሰላም ሰላም፣ እንኳን አደረሳችሁ።
እንኳን ፏ ብላችኋል።
እንኳን ደህና መጣችሁ።
እንኳን አደረሳችሁ። ቁጭ በሉ።
እንኳን አብሮ አደረሰን።
ይሄ ፀሐይ ግን ምንድን ነው? በስመ አብ።
እንኳን አደረሳችሁ።
እንዴት ነው ለምሽ እህቴ እንዴት ናችሁ?
ኧረ ፏ ብላችኋል፣ ታምራላችሁ። ኧረ በስመ አብ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ሰላም ናችሁ?
እንዴት ነው አመት በዓሉ?
አሪፍ ነው።
እ?
ከየት ነው ግን እንዴ በዓመት በዓል ምድር?
አይ ትንሽ
እዚህ ወጣ ብለን ነው።
ቱቱዬ ባትለብስም ሀገር ልብስ ለብሳለች። አመት በዓል ይመስላል። ለሚሽ
በዓል ነው። ጥምቀት።
ብዙ አራኩም፣ እዚሁ ግቢ ውስጥ ነበርኩ።
Okay፣ ለዛ ነው።
ገና ለብሶ ሊወጣ ነው። አቦ ሊሄድ።
ቆይ ግን እኔ የምለው አሁን ብዙ የዩቲዩብ ቤተሰቦቻችን ዩቲዩብ by the way እየቀረጸ ነው።
እሺ፣ ይቻላል ይቻላል።
እሺ፣ እነሱ ካሜራ ብዙም አይወዱም እንደኛ።
አልለመዱ።
አልለመዱ እና ቤተሰቦቻችን ሁሌ ስንጀምር የምንጠይቃቸው ነገር ምንድን ነው? ኪሩቤል የትኛው ነው፣ ሱራፌል የትኛው ነው ብለን የምንጠይቃቸው። ስለዚህ ምን ታደርጉልናላችሁ መሰላችሁ? እናንተ በመልክ ታቆናላችሁ።
አዎ።
በምንድን ነው የምትለዩን? ቆይ አንቺ በምንድን ነው እኛን የምትለዩን?
እንዲሁ ለያቸዋለሁ።
ዝም ብላችሁ አይታችሁ?
አዎ፣ አይቼ አውቃቸዋለሁ።
ለሚሾስ?
አይ እኔ እንኳን በጣም ይቅርታ አድርጉልኝ አላቃችሁም። የኔ ችግር ሱራፌል ስመጣ ኪሩቤል ይመስለኛል፣ ኪሩቤል ስመጣ ሱራፌል ይመስለኛል። አንተ ማን ነው ነው የምለው ሁልጊዜ ስትሰሙ እንደሆነ በቃ የኔ ሙሉ በሙሉ መናገር የምችለው እኔ ለይቼ አላቃችሁ።
እንግዲህ ቤተሰቦች ማንም ሁለቱም አይለዩንም። እናንተ ብቻ አይደላችሁም። Father ና mother ም ያው አይለዩንም። የሚለዩን የሆነ ምልክት ይኖራቸዋል። የሆነ ምልክት ይኖራቸዋል።
የሆነ ምልክት፣
እስኪ ለቤተሰቦች ንገሯቸው።
በምልክት።
በምልክት እስኪ የሆነ ምልክት እናንተ የምትለዩ ነው።
እኛን የምትለዩበት ምልክት።
እንደ የራሴ የሆነ ምክንያት አለኝ። የራሴ በቃ የማላይበት አለኝ።
በምን እስኪ?
ምን አታውቂውም?
አላውቀውም፣ ግን በድምጽ ሲሆን አላውቃቸውም።
ዝም ብለሽ በደመ ነፍስ ነው የምትለየው?
እንዲሁ አለ አይደለ? እንዲሁ አንዳንዴ እንደውም ተሳስቼ አንተን አንተ እላለሁ አይደል እንዴ?
አዎ፣ ለነገሩ ውስጥሽ ይነግርሻል ማለት ነው።
እንጂ እንደዚሁ አውቃቸዋለሁ። አንድ ላይ ስትመጡልኝ አውቃቸዋለሁ።
Okay።
እሺ ለሚሾስ አንተ የምታውቀው አሁን እኔና እሱ መሆናችንን?
በእርግጥ ትንሽ ትንሽ የሚመስለኝ ሳቅ ትንሽ የድምጻችሁ ሳቅ ትንሽ ለየት ይልብኛል። ያ automatically አይደለም ደግሞ በጣም ቆይቼ እንደዚህ ብዬ ነው እንጂ የዛኑ ሰዓት አይመጣልኝም።
ስለዚህ በድምጽ ነው የምትለየን ማለት ነው አንተ።
ትንሽ ትንሽ ነው።
Okay። ግን ከዛ በፊት ግን መጀመሪያ እስቲ ስማቸውን እኮ አላስተዋወቅናቸውም።
ስለዚህ አዎ እኔም እያሰብኩት ነበረ። ስለዚህ ስማችሁን እስቲ ለቤተሰቦቻችን አስተዋውቁልኝ።
የሱራፌል እና የኪሩቤል አባት ነኝ። ስሜ ለማ አሰፋ ይባላል።
እሺ።
እኔ ደግሞ የሱራፌል እና የኪሩቤል እናት ነኝ። ስሜ ሙሉ ቢያድግልኝ ይባላል።
እሺ። እንዴት ነው የመንታ እናትና አባት መሆን ከሌላው እንትን ልዩነቱ ምንድን ነው?
እኛ አሁን ታላላቆች አሉን ቤቲና ኢየሩስ፣ ከነሱ ለየት የሚያደርገን ነገር ምንድን ነው?
አዎ፣ የመንታ አባትና እናት መሆን ምንድን ነው ልዩነቱ?
የመንታ እናትና እናት መሆን ልዩ ፍቅር አለ። ለልጅ ልዩ ፍቅር አለ።
እሺ።
የመንታዎቹ እና በጣም ይከብዳል። ቢከብድም በጣም ልዩ ነው ፍቅሩ።
Okay። መንታ ልጅ ማሳደግ ምንድን ነው የሚከብደው ግን? እስኪ ለማ።
መንታ በእርግጥ ምንም የሚከብደው ነገር የለውም።
ግን by the way ማለት ነው ለማ እያለን ስንጠራው እንዳደነግጡ ቤተሰቦች። እኛ የለመድነው ከልጅነትን ጀምሮ ለማ አባባ አትበሉኝ ወይ ደግሞ አባቢ ምናምን አትበሉ፣ በቃ በስም ለማ ብላችሁ ጥሩኝ ስለሚል ነው አይደል?
ትክክል ትክክል።
ስለዚህ እስቲ ጥያቄውን መልስልን አሁን በቃ።
አዎ፣ መንታ በእርግጥ በመጀመሪያ ደረጃ የእግዚአብሔር ስጦታ ነው። የማንም አይደለም፣ የእግዚአብሔር ስጦታ ነው። ለእኔ ትልቅ ጸጋ ነው። ለእኔ ሙሉ ቤት ማለት በቃ የእናንተ መምጣት ከእግዚአብሔር የተሰጠኝ ስጦታ ስለሆነ ምንም መናገር አልችልም። ይሄው ነው የኔ ሀሳብ።
ያው እኛ ቅብርር ብለን ያደግነው ቤተሰቦች፣ ያው በጣም ሀብታም የሚባል family አይደለንም፣ ግን እኛ እንደ ሀብታም ነው ያደግነው።
እናንተ ደግሞ በስርዓት ነው ያሳደጋችሁን። አንድ ቀን እርስ በእርሳችሁ ያላችሁ ግንኙነት ሲሻክር አይተነው አናውቅም። አንድ ቀን እንኳን ለሰዎች መጥፎ ነገር ስታደርጉ ተመልክተን አናውቅምና በጣም ደስ የሚል የልጅነት ጊዜ ነበር ያሳለፍነው። እስቲ ከኔና ከሱሬ ማን ነው በጣም አስቸጋሪ የነበረው በልጅነቱ?
አዎ፣ ይሄንን እስቲ ተናገሩልን።
አሁን ለቤተሰቦቻችን ያለምንም ውሸት በልጅነታችን ማን ነበር? ኪሩቤል ነው ሱራፌል ነው አስቸጋሪ? ቱትዬ እስቲ ንገሪኝ።
አስቸጋሪ ማለት በእንትን ይሄ ምንድን ነው የሚባለው? በመሯሯጥ በአንዳንድ ነገር ሱራፌል አስቸጋሪ ነው። እንደዛም እየሆነ ብዙ አደጋ ይገጥመዋል።
እስቲ ከአደጋዎቹ
ከአደጋዎቹ የፊት ጥርስ ወልቆ ነበር፣ በመስኮት ወድቆ።
አይ ችግር ራሱ ወደ እኔ ይመጣል። By the way።
አዎ።
አዎ፣ እኔ አስቤ ሳይሆን ጥላኝ ነው።
ብስክሌት ገጭቶት ነበር።
ቆይ ቆይ ተረጋጋ።
ብስክሌት ገጭቶት ነበር። እሱን ደብቆን ነበር ከትምህርት ቤት ብቻዬን ካልሄድኩ፣ ብቻችን ካልሄድኩ፣ ሁልጊዜ ወላጅ ሁልጊዜ በሞግዚት እየሄድን ብቻችን ካልሄድን ብሎ ብስክሌት ገጭቶት ነበር። ሌላ አስቸጋሪ ደግሞ የሆነ አፍንጫ ውስጥ የሆነ ነገር ከቶ ትራንስፖርት አጥቼ ከጥቁር አንበሳ ተሸክሜ የካቲት፣ ከየካቲት ጥቁር አንበሳ አይረሳኝም ይዤ የተመላለስኩት ከጭንቅላት ውስጥ ይገባል ተብሎ መጨረሻ ሲያስነጥሰው ጠፋ ወጣ።
እንግዲህ ግን ቤተሰቦች እኔ ስለት ልጅ ነኝ፣ ለዛ ነው ኪራክ ዝም ብሎ ከጎን ፈታ እያለ ነበር።
አዎ፣ አያችሁ፣ በዚህ ራሱ ምን ማወቅ ስላላችሁ ተንኮለኛው ማነው? አሁን በተናገረው ንግግር ራሱ ተንኮለኛው ማነው? እሱ ነው። አስቸጋሪ ማነው?
ያው ግን የስለት ልጅ ስለሆንኩ ነው እንደዚህ የምፈተነው።
እሱ አይ፣ ገብቶ ተረድተናል። እሺ ለሚሹስ ማን ነው አስቸጋሪ?
እኔ ደግሞ ማስቸገር አይደለም። ልጆች የግድ በሚያድጉበት ሰዓት ጨዋታ ነፃ መሆን አለባቸው። በጨዋታ ላይ ለሚከሰቱ ችግሮች ብዙም ትኩረት የሚሰጠው ነገር የለም።
እንግዲህ ዛሬ በዓል ነው። እንግዲህ በበዓል እንግዲህ እኛ ከዚህ በፊት የሰጠናችሁ ስጦታዎች ነበሩ። መች ነበር በጣም በእኛ የተደሰታችሁት? እሱን ቀን እስቲ ንገሩን።
እኔ በእናንተ የተደሰትኩበት ቀን ሁልጊዜም ደስተኛ ነኝ። በእናንተ በምታደርጉት ነገር ምንጊዜም ደስተኛ ነኝ። የተደሰትኩበት ቀን ከመቀሌ በሰላም ከዩኒቨርሲቲ በሰላም የመጣልኝ ቀን ትልቁ ደስታዬ እሱ ነው። ኪሩቤል በጣም የተጨነኩበት በጣም እንትን ያልኩበት ቀን በቃ ከመቀሌ የመጣልኝ ቀን ነው። በሁለተኛ ደረጃ ደግሞ ቆይታችሁ ያው ትንሽ እየተንቀሳቀሳችሁ እየሰራችሁ በራሳችሁ እየተጣጣራችሁ ቆይታችሁ ሳላስበው ሶፋ ይዛችሁልኝ የመጣችሁ ቀን እንግዲህ እግዚአብሔር ደግሞ ገና ገና ብዙ ነገር ጠብቃለሁ ከእናንተ።
አዎ፣ ኧረ እናደርጋለን።
ይሄ ነው።
እሺ ለሚሹስ?
ወደ ዩኒቨርሲቲ ያለፋችሁበትና በሶስተኛ ደረጃ በሚያስደንቅ ሁኔታ ትምህርታችሁን አጠናቃችሁ ዩኒቨርሲቲ ተመርቃችሁ ስትገቡ ይሄ ሁለቱ በጣም እጅግ አስደስቶኛል።
ተምረን ጨርሰን ተመርቀን ደግሞ ያው እነሱን ደግሞ አሁን ቀጥሎ ደግሞ ወግ ማዕረግ ማሳየት ይቀረናል። እሱንም ከእግዚአብሔር ጋር እንግዲህ እናሳያችኋለን። አሁን ለምሳሌ መንታ ልጆች አሁን መንገድ ላይ ይዛችሁ ስትሄዱ የሰዎች reaction ምን ነበር?
መንታ ልጅ ማግኘት የእግዚአብሔር ስጦታ ነው እንጂ እንዲህ መንታ ልውለድ መንታ ወልዳለሁ የሚል ህልሙም የለኝም ሀሳቡም የለኝም። እግዚአብሔር ሰጠኝ። ከሰጠኝ በኋላ ግን ሰው የሚወዳቸው በጣም ነው ሰው ከልጅነታቸው ጀምሮ ሰው የሚወዳቸው ልጆች ነው የሰጠኝ። ማንም ነው ተንከባክቦ ያሳደጋቸው። ጎረቤቱ፣ አካባቢው፣ የውጭ መኪና የሚያልፈው መንገድ ዳር ነው ቤታችን። መኪና የሚያልፈው እንኳን እንዴት እንደሚወዳቸው፣ ትራንስፖርት ላይ ይዣቸው ሲሄድ እንዴት እንደሚንከባከቧቸው በጣም ከልጅነታቸው ጀምሮ ሰው ይወዳቸዋል። ተንከባክቦ አሳድጎልኛል እግዚአብሔር። ከእግዚአብሔር በታች ሰው፣ በተረፈ እግዚአብሔር ነው።
እንዴት ነው መንገድ ላይ አሁን ይዘሽን መንገድ ላይ ስትሄጂ ያለው ስሜት ምን ነበረ?
መንገድ ላይ ወይኔ ደስ ሲሉ በቃ እያነቁ ይስማሉ፣ ብስኩት ይገዙላቸዋል። በቃ በጣም ነው።
ቆንጆ ስለሆኑ ግን ይመስለኛል በእናንተ
ትራንስፖርት ላይ ራሱ ሄደው ማንም ላይ ነው የሚለጠፉት።
እኔ አንድ ጊዜ ከግቢ ወጥቼ ደጅ ቆሜ ያለው ከግቢ ወጥቼ ከነሱ ጋር ነው ቆሜ፣ ባልና ሚስት እሷ እንዳለችው ወደ ቤታቸው ሲሄዱ እነሱ ለካ ያውቋቸዋል ልጆቹን፣ ማለት ሱራፌልና ክሩቤልን። መኪናቸውን ቆም አደረጉና ሴትዮዋ ዘላ ትመጣለች ወደ እነሱ። እኔ አላቅም፣ ዝም ብዬ ቆሜ ያለሁ። መታ ግጥም አድርጋ ስማ፣ እኔ አባት ስለመሆኔ ምንም የሚያውቁት ነገር የለም። ልጆቹን ከኔ ጋር ይዛ ሄደች። ምንም አልጠየኳትም። ግን ልክ ትንሽ አንድ ሁለት እርምጃ ከተራመዱ በኋላ ምን ልታደርግ ነው አልኩና ምንድን ነው የፈለግሽው ስላት ምን ነው አለችኝ። ስትለኝ እንዴ ልጆቹ ወዴት ልትወስጂ ነው? ምን ነው ያንተ ልጆች ናቸው እንዴ አለችኝ። አይ ይቅርታ አዎ ስላት በእውነት በጣም ደንግጣ የዛን ቀን ደግሞ የነሱ ነገር አይረሳኝም። በጣም ብዙ ብቻ
እና ልትሰርቀን ነበር?
ልትሰርቀን ነበር?
አይደለም አይደለም። ከዛ እሷ ሱቅ ወስዳ
አልገዛላቸውም።
Okay።
የሆነ ነገር በላ ይሄ በዚህ ቁርጡ ነው የሚባለው ሞልታ ይሄ ብስኩት ነው ምናምን ብቻ ሱቅ ውስጥ ያለው በጠቅላላ ተሸክሞ እስከ እየወደቁ እስከሚመጡ ድረስ ነው።
Okay። እኔ ደግሞ ልትሰርቀን መስሎኝ።
አይደለም።
እኔም አለኝ አንድ ትዝታ።
እሺ።
ምንድነው እዚህ ቤት እነሱን ያሳደጉ ልጆች ጥሩ ጥሩ ልጆች ናቸው። ጥሩ ጥሩ ልጆች ናቸው የሚያሳድጓቸው የነበረ፣ እንደው እህቶቼ ናቸው፣ ልጆቼ ናቸው ያሳደጓቸው። እንደ ልጅ ነው የማያቸው፣ እንደ እህት ነው የማያቸው እና እነሱ ናቸው የሚታወቁት በአካባቢውም በውጭም በምንም ያውቁት። እኔ ማንም አያውቀኝም። አንድ ቀን እኔ ይዣቸው ሲሄድ ሁለት ናቸው ወንዶች። እንዴ እናንተ እናታችሁ የት ሄደች? እናታችሁስ ይችት ይችት ሲሉ አይደለም ሌላ እናታችሁ አዎ።
ልክ እንደ እናቱ ነው ያሳደጉ ናቸው ማለት ነው።
እናታችሁ የት ሄዳ ነው አሉ እና እናታቸው እኔ ነኝ ለጊዜው እነዛ እህቶቻቸው ናቸው ብዬ እንደዚህ ይሄን ገጠመኝ አውቃለሁ።
ግን እንደ እናት ያሳደጉ
እንደ እናት ያሳደጓቸው ልጆች።
ስም ጠርታችሁ ማመስገን ከፈለጋችሁ።
አዎ፣ ማመስገን የምፈልገው አሁን ደቡብ አፍሪካ ነው ያለችው ትዕግስት አበበ ትባላለች። እኛ ደግሞ አሰለፍ ነው የምንላት እዚህ ስም አውጥተን ሁለት ትዕግስቶች ስለነበሩ ቤት ውስጥ እሷን አሰለፍ ብለን አውጥተን በጣም እናመሰግናታለን።
ሁለቱም የእነሱ ሞግዚት
ልጆቻችን አሳድጋልናለች፣ እህታችን ናት። ሁለተኛ አስናቁ ክብረት ትባላለች። እሷ አዲስ አበባ ናት፣ የልጅ እናት ሆናለች። አሁንም እህቴ ናት፣ ትጠይቀኛለች፣ ትመጣለች። እነሱ ሌሎችም የሚመሰገኑ ብዙ ነበሩ። እንግዲህ ስማቸውን ለጊዜው እየዘነጋው መጥቻለሁ። ብዙ ብዙ አሉ፣ በዙሪያዬ ላይ ብዙ ሰዎች አሉ።
እሺ፣ እና አሁን ደግሞ እንግዲህ ደስ ይላችኋል ብለን ያሰብነው አንድ ነገር አለ። ዛሬ በዓል ነው። እስካሁንም ድረስ ለሚሾ እንግዲህ እኛ ሁላችንም ነጭ በነጭ ለብሰን እሱ አልለበሰም። ስለዚህ ዛሬ አንድ ትልቅ ስጦታ አዘጋጅተንላችኋል።
ምንድን ነው እሱ?
ይሄ ደግሞ ለማዘር ለወይዘሮ ሙሉ
ስጦታ ይዘንላችሁ መጥተናል። እንግዲህ እስቲ ክፈቱና ታዩታላችሁ።
እንዴ በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ።
እንዴ! በጣም የሚደንቅ ነው።
በጣም የምመኘው በጣም የምመኘው እስካሁን ያላገኘሁት ነገር።
የአገር ልብስ።
ኧረ በእግዚአብሔር!
በእውነት በጣም የምመኘው።
በጣም የሚደንቅ ነው። በጣም ድንቅ ነው።
በስመ አብ ልጆቼ ተባረኩ።
አሜን። አሪፍ ነው አይደል?
በጣም።
ወደዳችሁት?
ተባረኩ፣ ተባረኩ፣ ደጉ።
በጣም በጣም በጣም።
የምለውም ነገር የለኝም። ሌላ ምንም ቃላት ያጥረኛል። በስመ አብ ይሄንማ ለብሼ ነው የምታዩት።
እንዴ ተለብሶ።
ስለዚህ አሁን ይህንን የሰጠናችሁ ልብስ ትለብሱትና ተመልሰን ወደ ቪዲዮ እንገባለን።
እሺ።
እናንተ ለበሳችሁ እንዴ?
እንዴ እናንተ ለበሳችሁ እንዴ?
ኧረ በስመ አብ ወወልድ። እንግዲህ በሀገራችን ባህል ልጆቼ ናችሁ፣ ጉልበታችሁን አልስምም ለማለት አቅፌ ነው የምስማችሁ።
እንዴ? ኧረ እኛን መሳም ያለብን።
ኧረ አይደለም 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 አይደለም፣ መሳም ያለብን እኛ ነበርን፣ ግን ልጆቻችን
ተይ እንጂ።
ፏ ብላችኋል፣ ፏ ብላችኋል። አሁን አንድ አይነት ለበስን።
ቁጭ በሉ እስኪ።
ቁጭ በሉ።
በስመ አብ።
ዛሬ አንድ አይነት።
ደግሞ እኮ የሚገርመው ድሪው የእናቶች የድሮ የእናቶቻችን
እ? ድሪም ነው የሚባለው ይሄ ነገር?
ድሪ ነው የሚባለው።
ድሪ ነው የሚባለው።
አዎ፣ ይሄ ድሪ።
Okay፣ እንደዚህ ነው የሚገባው ጨርቅ ውስጥ።
አዎ፣ እንደዚህ እየተደረገ ነው።
እ?
አዎ።
ደግሞ ይሄን ልብስ በቃ ስትፈልጊው ነበር።
በጣም በጣም ስፈልገው በጣም። እውነት።
ደግሞ እንዴት እንዳመረብሽ።
እንዴ ከባህር ዳር ከምን እስኪ ባካችሁ ግዙልኝ እያልኩ ስንት ጊዜ አልተሳካልኝም።
ስለዚህ እኛ አሳክተነዋል።
አዎ ልጆቼ ውላችሁ ግቡልኝ፣ ክፉ አይንካብኝ፣ መልካሙ ይቅረብልኝ፣ ክፉን በዛው በሩቁ ይላክልኝ።
አሜን። አሜን።
የእናንተን አርአያ ይዘው የሚያድጉ የተባረኩ ልጆች ይስጧችሁ እንደናንተ።
አሜን። እሺ ለምሾ ደስ አለህ አንተ?
እጅግ በጣም ደስ ብሎኛል።
እንዴት ነው አሁን ስትመጣ አንድ አይነት
ከባህሉ ጋር አመሳሰላችሁኝ እኮ እናንተም በቃ ከኔ ጋር አንድ አይነት በጣም የሚደንቅ ነው።
አንድ አይነት match ነው ያደረግነው።
ተመሳሰልን።
አዎ ብሩክ ሁኑ፣ እደጉ፣ ተመንደጉ።
አሜን።
አሜን።
ጤና ከእድሜ ይስጣችሁ።
አሜን።
የሰራችሁት ይባረክ።
አሜን። በጣም እናመሰግናለን። እንግዲህ ይህንን ያደረገችልን አንድ እህታችን ናት። የውብ ንክር ዲዛይን ይባላሉ። እንግዲህ ለእናትና ለአባታችሁ ለምን gift አልሰጣቸውም ብላን ሄደን መርጠን እንደዚህ አይነት ሀገር ልብስ እንደምትወጅም እኛ እናውቅም ነበር እንደምትፈልጊ፣ ግን የሀገር ባህል ልብስ ስለሆነ ለአመት በዓልም ስለሆነ ይህንን ነገር ስላደረገችልን እሷንም እናመሰግናለን። እናንተንም እንዲፏ ስላደረገችልን ያው እኛም ይህንን ነገር by the way ያገኘ ነው መች መሰላችሁ? የባለፈው የእርዳታ ቪዲዮ አይታችኋል እናንተም።
አዎ።
አንድ የመንቶች እናት ነበረች። እሷን ልንረዳት የተላከልን ብር ነበር ከስዊዘርላንድ። እሱን ብር ለመስጠት በምንሄድ ሰዓት ድንገት ነው ያገኘናት እና እግዚአብሔር በጎ ቀና ስታስቡ እግዚአብሔር ደግሞ ነጭ ያለብሳችኋል። ስለዚህ እኛ ምንም ነገር ሳይጠበቅብን እግዚአብሔር ላደረግነው ጥሩ ነገር ምላሽ ነው። እግዚአብሔር በሰከንዶች ውስጥ ምላሽን ይሰጣል። ስለዚህ ያንን ነገር ያየንበት ነው። ስለዚህ እናንተንም አለበስን፣ እኛም በጣም ደስ ብሎናል። ቤተሰቦች እንግዲህ በመጨረሻ ሁሌ ቪዲዮ ስንጀምር ስንገባ ኪራ ነው ሱራ ነው እያለን እናንተን ሁሌ ነው የምንጠይቃችሁ። ስለዚህ ዛሬ ይህን ሁሉ ዓመት አብረውን የሚኖሩትን ወላጅ እናትና አባታችንን ዛሬ ይህንኑ ጥያቄ ልንጠይቃቸው ነው። እንግዲህ እናንተ ብዙ ሰዎች ተሳሳቱ እንመለከታለን። እነሱ ግን ከተሳሳቱ እንግዲህ ታያላችሁ። ስለዚህ ዛሬ ወደ እናንተ ይዘን የመጣነው ጨዋታ ምንድነው? ሶስት ነው። ሶስቱ ምንድነው? አንደኛው አይናችሁን ተሸፍናችሁ ልክ አይናችሁን ግልጥ እንዳደረጋችሁት አንድ ሁለት ሶስት ስንል ፊት ለፊታችሁ የተቀመጠውን ሰው ስሙን ቀድማችሁ ትናገራላችሁ። ሁለተኛው ደግሞ በዳበሳ ነው። አይናችሁን ትሸፍናላችሁ እንደዚህ ማን ነው ማንን ነው የነካ ነው ብላችሁ በዳበሳ ማን ነው ኪሩቤል ነው ሱራፌል ነው የሚለውን ነገር ትናገራላችሁ። ሶስተኛ ደግሞ አይናችሁን ሸፍናችሁ በድምጽ ድምጻችንን ሰምታችሁ የኪሩቤል ድምጽ ነው የሱራፌል ድምጽ ነው ትሉናላችሁ ማለት ነው። ስለዚህ አሁን አይናችሁን ትሸፈናላችሁ ማለት ነው።
እሺ መነጽሬን ላውጣ።
መነጽራችሁን አውጥታችሁ ስለዚህ አሁን ከፊት ለፊታችሁ አይናችሁን ድንገት ትገልጣላችሁ። ግለጡ ስንላችሁ ከፊት ለፊታችሁ ማን እንደተቀመጠ ትገምታላችሁ ማለት ነው።
ሱራ።
ሱራ።
ቆይቷል እሱ።
እኔ ቅድም ተናግሬያለሁ።
ቤተሰቦች በማየት ይለዩናል እነሱ።
ለምንድን ነው የቆየኸው?
ለምንድን ነው የቆየኸው?
ለምንድን ነው የቆየኸው?
እኔ በቃ አለ አይደል እንደው ይሆን ይሆናል ይሆን ይሆናል በምለው
ግራ መነጽሩን ወስደህበት ነው። መነጽሩንማ ራሱ ነው የወለቀው።
መነጽሩ እኔ ነኝ ያወለኩት፣ ግን ይሆናል ብዬ ነው። አሁን እስቲ እነዚህ ልጆች እንዴት ነው የምንለየው? እስቲ ቆይ አሁን ራሷ እንደዚህ ተደጋገፉ፣ እንዴት ነው የምትለየው?
እሺ አንድ ለማረጋገጥ ድጋሜ እናደርገዋለን። ድጋሜ እናደርገዋለን። አሁን የዚሁ ራሱን እንደግመዋለን።
እሺ።
ሱራ።
በቃ ሱራ።
ለሚሹ ያስባል። ስለዚህ ትትዬ ቀድመሽ አትናገሪ ካሁን በኋላ።
በኋላ አልናገርም።
አዎ ቀድመሽ አትናገሪ። ለምን እሱ እየቆየ ነው። ስለዚህ ሊለየን አልቻለም ማለት ነው። ስለዚህ አሁን ደግሞ
አሁን ደግሞ
በምንድን ነው
አይናችሁን ተሸፍናችሁ የአሁኑ ደግሞ የሚሆነው አይናችሁን ትይዙና የአሁኑ ደግሞ የሚሆነው አይናችሁን በአንድ እጃችሁ ትይዙና በአንድ እጃችሁ የአንድ ሰው ፊት ትዳብሳላችሁ።
ቆይ፣ ንገራቸው። ቆይ ድገም።
ያ ሰው የዳበሳችሁት ሰው አንድ አይነት ሰው ነው ሁለታችሁ የምትዳብሱት። ተራ በተራ ትናገራላችሁ።
ማንን አይናችሁን ሳትገልጡ ማለት ነው።
አይናችሁን ሳትገልጡ እንደዚህ እንደያዘ
ሸፍኑ።
እሱ አደጋ ነው። በሱ ሳለያችሁ
በአይን ታይቶ ያልተለየ በዳሰሳ ይለያል።
አውቄያለሁ እኔ ጋር። አልናገርም፣ አውቄያለሁ።
ልናገር?
እስኪ ተናገሩ።
ኪሩቤል።
እኔም ኪሩቤል።
ግለጽ። በምን አወቃችሁ?
በፀጉር።
እንዴት?
እኔ በፀጉር ነው የለየሁት።
በፀጉር እንዴት?
ያንተ ፀጉር ጠቅለል ጠቅለል ብሏል፣ የእሱ በተን ስላለ።
አይደለም። በምን አወቅሽ? እንደዛው አይደለም፣ እያየሽ ነበር።
እሺ፣ አላየችም፣ አላየችም፣ አላየችም።
ማርያምን አላየሁም። ደግሞ በጣም ጨምቄዋለሁ።
እግዚአብሔርን አላየችም።
ይኸውልህ የእሱ ምልክት ይዣለሁ። የእሱ ፀጉር ይወጣ እንጂ በመዳበስ አላቃቸውም። እንደዚህ አሁን በመዳበስ አላቃቸው። ይቺ ፀጉር የእሱ ጠቅለል ጠቅለል ብላለች፣ የእሱ በተን ያለች ናት።
Okay፣ ለዛ ነው።
አዎ።
አሁን ታዲያ አይተን እኮ ነው እንጂ ያለ የለም።
እንጂ በምንም አለያቸውም። ከዚህ በፊት እንዳለየኋችሁ ታውቃላችሁ የሆነ ቪዲዮ ላይ።
በቃ።
እሺ፣ ሶስተኛው ደግሞ ምንድን ነው? በድምጽ ነው የምትለየው። በድምጽ ድምፁን ትሰሙና አይናችሁን ተሸፍናችሁ ስም ነው የምትጠሩት።
ስማችሁን ነው የሚጠራው።
አዎ።
ስም ነው፣ እኔ ስማችሁን ነው የምጠራው። ቱትዬ ስል ማን እንደሆንኩ ስሜን ትነግሪኛለሽ። ያንተንም ስም ስጠራ እንደዛው ማለት ነው። ስለዚህ አሁን አይናችሁን ሸፍኑ።
ኪሩቤልም እንደ ሱራፌልም እንደዛው።
አዎ።
ቱቴ።
ሱራ።
ለምሽ።
ኪሩቤል። የድምፅ ችግር የለም።
ኧረ በስመ አብ፣ 100% ነው የሚያውቁን። እ? ሌላ ሰው ግን ማንም እንኳ አያውቀንም።
በድምፅ?
በድምፅ አዎ።
በስልክ ነው የማላውቃቸው እኔ። በስልክ በሱ ስልክ አንተ ከደወልክ አላውቅህም።
አይ፣ እኔ በስልክ
ማነህ ብዬ ነው አንዳንዴ እንትን እላቸው እንዴ፣ ማነህ አንተ?
ትጠራጠሪያለሽ።
አዎ፣ እጠራጠርና ማንኛው ነህ አንተ? ተገናኝታችሁ በስልክ የምንደውለው።
የድምፅ ችግር አይደለም። የኔ ቅድም ተናግሬያለሁ።
ሁሉንም መለሳችሁት ግን።
ነው።
እግዚአብሔር ሁሉንም
ሁሉንም የመለሳችሁት።
አዎ፣ እሱ አጋጣሚ ሊሆን ይችላል። እኔ አሁን አንተ ከውጭ ስትመጣ እኔ ቤት ቁጭ ብዬ እኮ ማነ ያላልኩበት ጊዜ የለም። እንዲህ በግንባር ራሳችሁ እየመጣችሁ
ግን እኔ የማስታውሰው የሆነ ጊዜ የሆነ ጥፋት አጥፍተህ እሱ ነበር ያጠፋው ጥፋቱ። ከዛ ምን አደረጋችሁ?
አይን ነው።
ሁለታችንም ነው የተገረፍነው እሱ በጠፋው ጥፋት። እና አሁን እስከ ቅርብ ጊዜ ድረስ አስበው ምንድን ነው የሚመስለኝ መሰላችሁ? Normally እኛ አሁን እሱ ከታመመ ከሳምንት በኋላ እኔ እታመማለሁ። የሆነ ነገርን ካደረገ ከሳምንት በኋላ እኔ ያደርገዋለሁ። ስለዚህ ጥፋት እንደግም ነበር ልጅ እያለን ጥፋት አሁን ለምሳሌ እሱ ያጠፋውን ጥፋት በሳምንቱ እኔ ደግም ነበር።
እሱን ሳላስታውስ ህመሙን ነው የማስታውሰው። ህመሙን መድኃኒት ሳሳዝዝ ሌላኛውም አለ ብዬ አሳዛለሁ። በተለይ ኪሩቤል ቶንሲል ያጠቀዋል። ቶንሲል ነበረች የምታመው እና ያ ቶንሲል ሱራፌልም ያመዋል። ሁለተኛ ሳይታመምም ያ መድኃኒት ደግሞ ያኛውን መብላት ይፈልጋል፣ መጠጣት ይፈልጋል። አንደኛው ሮቦን ለአንዱ ስትሰጥ እኔስ ይላል።
እንግዲህ ቤተሰቦች በጣም እንመሳሰላለን ማለት ነው። ግን እናንተም ደግሞ ጎበዞች ናችሁ።
እናንተም
ማንም ሰው አይለየንም። እናንተ በደንብ ነው የምትለዩን።
እኔ ድምፁ ላይ ነው ትንሽ እንጂ ምናልባት ከዛ ውጭ እንኳን እንደው እኔ ይሄ ጺም ባይኖር አላቅም። ይቅርታ አድርጉልኝ።
በጺም ነው ትንሽ የለየን።
አዎ።
እሱ በጺም እሷ በጸጉር።
ዋናው ነው።
አዎ።
ጺሙ ተመሳሳይ ነው፣ ግን ያው ትንሽ እሱ ይበዛል መሰለኝ።
ጺማችን ሁላ ተመሳሳይ ሆኗል።
አዎ፣ የእሱ ትንሽ
ለዛ። የእሱ ይበዛል።
እንደው የቁጥር ነው።
እንግዲህ ቤተሰቦች እኚህን የመሳሰሉ እንግዲህ እናትና አባታችንን ዛሬ ለእናንተ አስተዋውቀናቸዋል። በቀጣይ እንግዲህ ከነሱ ጋር ቆንጆ ቪዲዮ እንድንሰራላችሁ የምትፈልጉ ከሆነ ጥሩ comment ኦችን አስቀምጡልን ዩቲዩባችን ላይ። ቤተሰቦች እንግዲህ ስለ እሺ ብላችሁን እዚህ ቪዲዮ እንድንቀርጽ ስላደረጋችሁን በጣም እናመሰግናለን።
ስለዚህ እናንተም በወግ በማዕረግ ስላሳደጋችሁን በጣም ነው የምናመሰግነው። እንግዲህ በጣም እናመሰግናችኋለን፣ እንወዳችኋለን፣
እናከብራችኋለን።
አዎ፣ ከዚህ በበለጠ ደግሞ እናንተ አድጋችሁን ለማየት ስለምንፈልግ በቃ ገና የምናየው ነገር አለ። ያ ደግሞ ወደፊት እንገልጻለን።
Okay። ስለዚህ እንግዲህ ቤተሰቦች ያው ቆንጆ ቪዲዮ እንደሆነ ተስፋ እናደርጋለን። እኛም በጣም ዘና እንዳልንበት እናንተም ዘና እንዳላችሁ ተስፋ እናደርጋለን። ሁላችሁም እንግዲህ like፣ share፣ subscribe ምን ያድርጉ?
Like፣ share፣ subscribe አድርጉ።
አዎ፣ mother ነው ያዘዘቻችሁ።
አድርጉ። 10 ጊዜም ደጋግማቸው አድርጉ።
አዎ።
ስለዚህ ቤተሰቦቻችን ቪዲዮውንም በጣም ብዙ view እንዲኖረው አድርጉልን። እንግዲህ በጣም ነው የምንወዳችሁ። እንግዲህ ለዓመት በዓል ፎቶ የተነሳ ነውን ደግሞ መጨረሻ ላይ ውጭ ወጥተን ቆንጆ ቆንጆ ፎቶችን ለእናንተ እናሳያችኋለን።
እኛ ግን እንግዲህ እንሰነባበት። ቤተሰቦች በጣም ነው የምንወዳችሁ። Bye bye፣ ቻው።